ስለ አንድ ጉዳይ ያለን ትንተናና ምልከታ ይለያያል ይለያያል። እኔ ወድጄዋለሁ መዝሙሩ ሲባል አንተም ወደድ፣ እኔ አልወደድኩትም ማለት ኃጢአት አይደለም። ይሄ ግጥም እኔ ተመችቶኛል ሲባል እንደውም እሱ ግጥም እኔ በደንብ አልተመቸኝም ማለት ነውር አይደለም፣ አይደለም፣ አይደለም። ነገሮችን የምንመለከትበት መንገድ መስተካከል አለበት። ለምሳሌ ደግሞ ፓስተርዬ አንድ አሳቀኝ ነገር ደግሞ አለ። ምንድን ነው ጠየቀ? አንድ ጥያቄ ጠየቀ። ምንድን ነው እሱ? የኢያሪኮ የፈረሰው በምንድን ነው ስትል በእምነት አልከው። መጽሐፉ ይላል ዕብራውያን መጽሐፍ ምዕራፍ 11 ላይ ኢያሪኮም በእምነት ወደቀ ብሎ ጽፎልናል የዕብራውያን ጸሐፊ። እግዚአብሔር ይመስገን በእምነት እንደወደቀ። በእምነት ብቻ ነው የወደቀው። እኔ በእምነት ነው እንደወደቀ መቼ ነው? ብሉይ ኪዳን ነው። እዚህ ጉዳዩ ልክ ነው ልክ አይደለም፣ እሱን እግዚአብሔር ነው የሚያውቀው። እግዚአብሔር በወደደው ላይ የወደደውን ያደርግ፣ የወደደውን ያደርግ። ክርክር የለኝም በዚህ ጉዳይ ላይ። ነገር ግን የኢያሪኮን መፍረስ አዲስ ኪዳን ላይ ስታመጣ መታዘዝ ወደሚፈለገው ነገር ያስገባል የሚል ትምህርት ትማር ይሆናል እንጂ ከዛ ባለፈ ለአዲስ ኪዳን የወንጌል ትምህርት ድህነቴን አፈርሰዋለሁ፣ ችግሬን አፈርሰዋለሁ፣ ጨጓራዬን አፈርሰዋለሁ፣ የከበበኝን እጦት አፈርሰዋለሁ፣ አሜሪካ ቪዛ ስጠይቅ የከለከሉኝን መከልከል አፈርሰዋለሁ የሚባል ታሪክ አትሰራበት። እንደዚህ አይነት ትርጉም allegorical የሆነ interpretation ነው። መጽሐፍ ቅዱስ እንደዚህ አይነት ትርጉምን አይፈቅድም አይፈቅድም። እና መጽሐፍ ቅዱስ በሚለው መንገድ መጽሐፍ ቅዱስ እንረዳው። ድህነቴ ላይ ጮኻለሁ ይላል ጴንጤ። ጩህበታ ድህነት ላይ ነገ ራሱ መልሶ ይጮህባል ድህነት። እና ችግሬ ላይ ጮኻለሁ፣ መከራዬ ላይ ጮኻለሁ፣ ምኔ ላይ ጮኻለሁ ብሎ ታሪክ የለም። ትጮህበታለህ፣ ይጮህብሃል መልሶ። ታጓራበታለህ፣ ያጓራብሃል መልሶ። ድህነት ማለት ነው። እና መጽሐፍ ቅዱሱ በማይል ይሄ የቃል እምነት አስተምሮ ያመጣብን ጣጣ ነው። ቆይ እመለሳለሁ ፓስተር።
እሺ እንግዲህ ተወዳጆች ዛሬ አክብራችሁኝ ስለመጣችሁ በጣም ደስ ይለኛል። በዚህ ደረጃም ተመጥቶ አይታወቅም። ምን እንደሆነም ግልጽ ነው። ግልጽ የሆነው ነገር ምንድን ነው? የመጀመሪያው እኔ የተነሳው የማታው ብጥብጥ የራስን ጥፋት ሰው ውስጥ ለመደበቅ ያለ ትግል እንደሆነ እና ሰውን ለመስማት የተዘጋጀ ልብም መንፈስም አለመኖር የሚያሳይ ነው። በዚህ ነው የምንዘጋው። ሁለት ሰው ሲያወራ አንደኛው እያወራ አንዱ ያደምጣል፣ አንደኛው እያወራ ደግሞ ሌላኛው ያደምጣል። ለመግባባት እንጂ አንድ ለመሆን አይደለም። ደግሞ የምናወራው አንድ አይነት ለመሆን አንድ አይነት ጴንጤ የለም። አንድ አይነት የሆነው ሰው ለመደገፍ የጣርንና የታገድን የተገዳደልለት ብቻ ነው። አንድ አይነት ጭንቅላት፣ አንድ አይነት ሀሳብ፣ አንድ አይነት አመለካከት። እኔ አንተ ያመንከውን ነገር ከጠየቅኩ ከአንተ ጋር እንዳልሆንኩ የምታይበት ጥላቻ ነው። ሌላ ምንም ነገር አይደል። ስለዚህ በዚህ ያላችሁ ሁላችሁም ምናልባት ምንም ነገር ሳልል አሁን እስካሁን ያልኩት ሚዲያው ላይ እየተመላለሰ ያለው ነገር ልክ ስላልሆነ ብቻ I think ከኔ በላይ በደንብ ስለምትጠቀሙ ታውቁታላችሁ ምን አይነት ሰው እንደሆነ። በዚህ ፍጥነት አጨብጭበው ተጋጥመው የአንድ ሰው ቤቱ ውስጥ የሆነውን ነገር ለማሳየት የሮጡበት ፍጥነት አንዱ በመውደቅ ያለን ክብር ለማየት ነው። እና እኛ ደግሞ ወንጌል አማኞች ከሆንን እኛ ደግሞ ወንጌል የተቀበልን ከሆንን የመጀመሪያው ልናስበው የሚገባው ነገር የዳንበት ወንጌል አለ። እስከ ዛሬ ድረስ የሰማናቸውን ዝም ብለን በቅንነት የተቀበልነውን እንደገና እንድናይ ነው የሚያደርገው ያሉት። ከድሮም ያው እኔ ለይቼ ስለሆነ የምሰማው የሚጠይቅም ስለሌለ ስለዛ ነገር የሚነሳውን ነገር የማወራበት የለም እንጂ የመጀመሪያው ይሄ ነው። ስለዚህ አሁን ጦርነት አይደለም ለማስነሳት፣ የተፈጠረው ነገር የተደረገው ነገር ትክክል አይደለም፣ ትክክል አይደለም። ትክክል ካልሆነ ደግሞ ትክክል ባልሆነው በዚህ መንገድ ማንንም approach ማድረግ አይቻልም። ላይ የመጨረሻ መዝጊያ ላይ ስለሆነ የማወራው ቤታቸው ስገባ የምትጠሩኝ አንድ ሶስት ሰዎችን ወደ ላይ ጋብዛለሁ። ተሙ የተመረጠችና ወንድም ኃይሌ እና አቤላ ሀሳብ ያላችሁ ሀሳብ ሰጥታችሁ ጨርሳለሁኝ። Silent አድርገው። የመጀመሪያው ነገር የተፈጠረው ነገር ምን ተፈጠረ የምትሉ ያላችሁት ምንም የተፈጠረ ነገር የለም።
አንድ ቪዲዮ
ሰውን abuse በማድረግ ለመንገስ እየሮጠ ያለውን አውሬ ነው እያስቆምን ያለ ነው። ሰው በመግደል የሚኖር የሚቀጥል ዓለም የለም።
አንድ ቪዲዮ ለማሳየት ይፈቅድልኝ ፓስተር፣ አንድ ቪዲዮ ልጋብዛችሁ። ይሰማል?
አዎ።
በትልቁ አድርገው ፓስተር፣ አቤላን በትልቁ አድርገውና አንድ ቪዲዮ ያሳየን። ሌሎች ከስር አሉ፣ እነ ቃል ኪዳንን ምናምን አስገባቸው።
ይህ የምትመለከቱት እንግዲህ እዚህ ጋር ቀለመ ወርቅ አይተንፍሱ አሉ። እዚህ ጋር ዘማሪ በረከት ተስፋዬ አሉ። እዚህ ጋር ወንድማችሁ አቡና አሉ። እዚህ ጋር አገልጋይ ኤፍሬም የሚባል ወንድም አሉ። ዲቦራ አለች። ይህን ታሪክ እንግዲህ የቅርብ ጊዜ ትውስታችን የቅርብ ጊዜ ትውስታ ነው። ይከፈታል።
እኔ ማውራ አቤል እያደሩ please እማወራው እንዳይሰማ ከመፈለግ አይነት አኳያ ከሆነን አደሩ። Look look፣ ቤኪ ቤኪ ስማኝ፣ ከዛ እኔ ለአቤል እሰጥሃለሁ። Look፣ እራሳችሁ ወጣችሁ ናችሁ። አንተው ራስህ ወጥተህ ነው የማርያም የማህፀኗ ፍሬ አይደለም ብለህ ያልከው፣ የሰው ዘር አይደለም ብለህ ያልከው ራስህ ነህ። ካሳሁን ለማ ነው ወጥቶ የሰው ዘር አይደለም ብሎ ያለው። ኤፍሬም አለሙ መጥቶ ነው እኔው page ላይ ባለፈው የሰው ዘር አይደለም ብሎ ያለው። ሌላ page ላይ think ጃሚ page ላይ የሚባል ጂሚ የሚባል ወንድም ላይ እንደ ሳይገባው እንደገባው መስሎት እንደወጣ አውቃለሁ። ኤፍሬም
በዚህ መልኩ ነው እኔን
አድመጥ። Okay፣ እናንተ ጨርሱ። እንግዲህ እኔ የምለው ነገር የለም። ማንም ይሁን ማን አቤል ነገ ቢሳሳት አውቀዋለሁ ብዬ አልተኛለትም። ስህተት ስህተት ነው። በዚህን ያህል ልክ አስረድቼ ወዲያውኑ አሜን እንኳን ብለህ ተቀበለው ብዬ ባልልህም አንተ ባትቀበለው እንኳን ነገሩ ልታስብበት ይገባል እና የውርስ ኃጢአት የለባትም። ግን በከመ ይቤ መጽሐፍ
ምን እያለ ነው ቀለም ወርቅ? አቤል እንኳን ቢሳሳት አውቀዋለሁ ብዬ ዝም አልልም፣ እናገራለሁ ስህተት እያለ ነው። ይሄንን አቋም ነው እኛ የምንፈልገው። በቃ ይሄ ነው ጉዳዩ። ማንንም ስለምታውቀው ታዋቂ ዘማሪ ስለሆነ ታዋቂ ሰባኪ ስለሆነ ከተሳሳተ ዝም አንለውም፣ አይታለፍም። እንዲሞት በመፈለግ ሳይሆን ግን ነገሩ ስህተት ስለሆነ ይነገረዋል እያለ ነው።
ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትምህርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን ብለዋል። በአንቺ ኃጥአን ከሲኦል ይወጣሉ፣ በአንቺ ጻድቃን በሲኦል ሆነው ደስ ይሰኛሉ። የእረፍት ሰንበት ኪዳን የሆንሽ አንቺ ነሽ። መጽሐፍ እንደሚል በሰውና በእግዚአብሔር መካከል የሆንሽው መካከለኛ አንቺ ነሽ ብለው ይለዋል። ስትላቸው እመቤታችን ጥንተ አብሶ የለባትም ይለዋል። በእውነት ብለህ ስትላቸው አዎ ይለዋል። መረጃ አሳየ ብለህ ስትል ሂድ መናፍቃን መረጃ እነሱ ቤት አይጠየቅማ። በጥቅስ ነው እንዴ ይላል። አዎ በጥቅስ ነው።
እዚህ ሙሉ ቪዲዮ ላይ ተወዳጅ ዘማሪ በረከት ተስፋዬ ገብቶ ተሳሳተ እና ተሳስቶ ለመታረም እየፈለገ አላርመውም አለ፣ አባረረው ማለት ነው። እና ትናንትና አንተ ስም ስትሳሳት ግን ሊራራልክ አልፈለገም፣ side ይዘካል ብለህ ስላሰብ። ስለዚህ አሁን balance ማድረግ ያስፈልጋል። አሁን እየተሰራ ያለው ነገር ይሄ ነው። ማንም እዚህ ሚዲያ ላይ ንጉስ አይደለም። ማንም ሰው እዚህ ሚዲያ ላይ እንደ ወንድም treat ይደረጋል እንጂ እንደ አለቃ፣ እንደ ፈላጭ ቆራጭ ማንም ሰው አይታይም። ሁላችንም በክርስቶስ ኢየሱስ ደም ከሞት ወደ ሕይወት ኢየሱስን በማመን የተሻገርን ምስኪን ሰዎች ነን እንጂ አለቃም አይደለንም፣ ጌታም አይደለንም፣ አዛዥም አይደለንም። አለቀ በቃ። በወንድሞቻችን መካከል ያለን ርቀት የወንድምና የእህትነት ነው እንጂ ማንም ማንም ላይ ትዕዛዝ መስጠት አይቻልም። እና አንዳንድ አካሄዶችን ማስተካከል አለበት። ዝም ብሎ አንዳንድ ሰዎች መጥተው ብይን ሊሰጡ ይፈልጋሉ። ማንም አይሰማ። አንተ ስትበይን ማንም ሳይሰማ መረጋጋት አለበት። እንደ ታላቅ ወንድም ልሁን ካልክ እንደ ታላቅ ወንድም ትታፈራለህ፣ ትከበራለህ። ከዛ አልፌ ግን እኔ ነኝ ውሃ ምመርጥላችሁ፣ እኔ ነኝ ምቀምስላችሁ፣ እኔ ነኝ ይህንን ማዝላችሁ፣ ምቆርጥላችሁ፣ ምፈልጥላችሁ ብሎ ታሪክ የለም። አለቀ። እንደዚህ ማለት አይቻልም። ደግሞ ይሄንን አቅም ስላጣህ ነው እሪ እያልክ ያለህ። በቃ አቅም አጣ ገባ። ስፈልግ ከ15 ዓመት በፊት በህልሜ አይቼዋለሁና ነብይ ነው ትላለህ። ስፈልግ ሲነካኝ ወድቅ ያለውና ሶፍትም ቢያበላ ችግር የለውም ትላለህ። እስከ ስድስት እስከ ሰባት ጊዜ ትንቢት ቢሳሳት ምን ችግር አለው ትላለህ። ምን ችግር አለው? ነቢያቶች ተሳስተዋል ትላለህ። የትኛው ነቢይ ነው የተሳሳተ? ምን አንድ አራት ጊዜ በእግዚአብሔር ስም መዋሸት ምንም ችግር የለውም ትላለህ። እየተሳሳተ ነው የሚታረም። ነብይነት የሙከራ ስርጭት አይደለም። ትንቢት የሙከራ ስርጭት አይደለም። እግዚአብሔር አለኝ ብሎ መቅጠፍ አይቻልም። በቃ አይቻልም፣ አይቻልም። So መስተካከል ካለበት ሁሉም ነገር በስርዓትና በልክ እንዲሆን ሁላችንም እየተራረምን እንቀጥላለን እንጂ እኔ አርማቸዋለሁ እናንተ አታርሙኝም አትልም። እኛ ከአባት ጀርባ ያለን የግላችሁ እርሻ አይደለንም። ስፈልግ ምኮተኩተን ስፈልግ ምታረም እንደዚህ የሚባል ታሪክ የለም። የምንተራረመው እንደ ወንድም ስንተያየ ነው። ሲጀመር ወንድሞቼ አይደሉም ባልካቸው ሰዎች ላይ አስተያየት መስጠት እኮ አይፈቀድልን። ለምን ጫካ አንቅምም? ለምን ጫካ አንቅምም? ሀሳብ መስጠት ወንድም አይደሉም አልክ እኮ። ሰው ወንድሜ ካልሆንክ እኔ እናንተ እንግዲህ በስጋ ወንድማማች ልንሆን አንችልም። አንተ የአይተንፍሱ ልጅ፣ እኔ የበሬቻ ልጅ ነኝ። አንገናኝም በስጋ። ወንድም ልንባባል የምንችለው በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነን ዳግም በመወለድ ነው። ወንድሞች አይደለንም አይደላችሁም ስትል ዳግም ከኔ ጋር አልተወለዳችሁም እያልከን፣ ዳግም ከአንተ ጋር ካልተወለድን አብሮክ ዳግም ካልተወለደ ሰው ታዲያ ለምን ግሳጼ ትጠይቃለህ? ለምን ምክር ትመክራለህ? ለምን ትመክረናለህ? ለምን ትገስጸናል? ወንድሞች አይደሉም አልክ እኮ፣ ዳግም አልተወለዱም አልክ እኮ። ዳግም ያልተወለደ ሰው እንዴት ትገስጸዋለህ? በቃ እንደዛ ነው። እኛ ወንድምነትህን ስላልካድን እንገስጻለን። ይኸውልህ አንተ ግን ወንድምነትህን ስለካድክ ልገስጽ አትችልም። መጀመሪያ ወንድምነትህን የካድከውን ክህደት አስተካክል። ወንድሞቼ ናቸው በል። የዛን ጊዜ ልንገሰጽልክ እንፈቅድልሃለን። ወንድምነትህን ክድሃል እኮ። ወንድም ካልሆን ለምን ትገስጸናል? አለቀ አለቀ። እና ይህንን ነገር ማረምና ማስተካከል አለብን። በሚያሳፍር መልኩ አገልግሎቱን ሩጫውን የጨረሰን የከሸፈን ዘማሪ ይዘክ፣ የከሸፈ ዘማሪ ይዘክ ሩጫቸውን ገና እየሮጡ ያሉ ወጣት ወንድሞችህን መንገድ ልታስቀር እንዴት ትሄዳለህ? በምን ሞራል ነው አንተ መጽሐፍ ቅዱስ እየጠቀስክ የሰውን ራቁት ፎቶ መፖሰት ህጋዊ ልታደርግ መጽሐፍ ቅዱሳዊ እንደሆነ ልትናገር የምትፈልግ? ሁለቴ ሶስት ጊዜ አስጠንቅቆታል። ኧረ እባክህ፣ ኧረ እባክህ፣ እኛ የእሱን የፌስቡክ ገጽ እየተከታተልን እንተራረም፣ የእሱን የፌስቡክ ገጽ እየተከታተልን ግሳጼ እንስማ። እንዲህ የሚባል መጽሐፍ ቅዱሳዊ ሀሳብ አለ? የለም፣ የለም፣ የለም።
ማንም ጴንጤ በጴንጤ ታሪክ የሰው ራቁት ፎቶ ለጥፎ አያውቅም። የብዙ ሰዎች ራቁት ፎቶ አለ፣ የብዙ ሰዎች ብልግና አለ፣ በቪዲዮ አለ። የማይፖሰተው የእግዚአብሔርን መንግስት ስለማይጠቅም ነው ወዳጆች። የማይፖሰተው ለእግዚአብሔር ክብር ስለማያመጣ ነው። የወንድሜ ራቁትነት፣ የእህቴ ራቁቷ ፎቶዋ ማንንም ስለማያንጽ ነው። ሰውን ለወሲብና ለክፋት ሊያነሳሳ ይችላል እንጂ የራቁት ፎቶ ማንንም ሰው አንጾት አያውቅም። ወንጀል ነው። ወንጀል በነገር ላይ international በሆኑ ፍርድ ቤቶች ብትከሰስ ተጠርዘህ ትመጣለህ። የምትንቀባረርበትን ይህን ቴስላህንና ቆርቆርህን ቀምተውክ አለኝ የምትለውን ቁልፍ ቀምተውክ እንደ እብድ ወደ ሀገር ቤት ይሸኙካል። ምክንያቱም ይሄ ወንጀል ስለሆነ የሰውን ክብር ያቃለለ። እነዚህ ናቸው እንግዲህ ለእግዚአብሔር ቤትና ለእግዚአብሔር ቤተሰቦች እንጠነቀቃለን የሚሉት። አንተ ነህ ለተቀባ ሰው የምትጠነቀቀው። ለተቀባ ሰው፣ በነገራችን ላይ የተቀባ የሚባል የለም። የተቀባ ስለምትሉ እናንተ ናችሁ ለተመረጠ ሰው የምትጠነቀቁት። ለተመረጠ ሰው የምትጠነቀቁት። የመጀመሪያ ደረጃ ማክበር ያለብህ እግዚአብሔር የሞተለትን ሰው ነው። ደውዬ ያናገርኩት ትላለህ። እውነቴን ልንገራችሁ፣ አንዳንድ ትልልቅ ሰዎቻችን የቆሎ ጓደኞቻችን አይደሉም። ስፈልግ ስፈልግ ጠርቻ አስገባዋለሁ፣ ስፈልግ እንደዚህ አደርገዋለሁ አይባልም፣ ነውር። አይ በመቆም የለጠፍከው post ላይ አንድ ሰው እንደዚህ ብሎ ጽፎልካል፣ አንብበው ግባል። ትናንትና ገና ብቅ ስትል ቤታችን ውስጥ የእግዚአብሔር መንፈስ መገኘት ይሰማን ነበረ። ትናንትና ገና ብቅ ስትል ስትገስጸን ማስደንገጥና ማስፈራት ፊት ላይ የእግዚአብሔር ሞገስ ነበረብን። አሁን ግን እንደ ቆርቆሮ ነው የምትጮኸው። ትናንት የምናቀህን ኤርሚያስ አይደለክም ብሎ comment ጽፎልሃል። አንድ የሚወድቅ ሰው ጽፎልካል። ትናንትና የነበረ የእግዚአብሔር ማስፈራት፣ ትናንትና የነበረ ሞገስ፣ ትናንትና የነበረ ተደማጭነት፣ ትናንትና የነበረ የእግዚአብሔር አብሮነት አሁን አብሮክ እንዳለ check አድርጉ brother፣ አብሮክ እንዳለ check አድርጉ። በምቀኝነት ውስጥ ወድቀሃል። የሰው ምርጫ ራሱ ስህተት ውስጥ ነው ያለው። እውነቱን ልንገርህ፣ የሰው ምርጫ አሁን ጥቂት የሚሰሙክ ሰዎች የሚሰሙክ የተቃርኖ አገልግሎት ስለምታገለግል ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን መጽሐፎች እየገለጥክ እነሱን በማናደድ comment ክን የ comment ን የስድብ ማዕት በማድረግ የተቃርኖን ወንጌል እየሰበክ ስለሆነ ነው ሰዎች ሰብሰብ ያሉት። እስቲ ግባና ወንጌልን አስተምር። እስቲ ግባና ኢየሱስ ጌታ ነው ብለህ ትንሽ ተናገር። ዝም ብለህ እስቲ ዛሬ የምሰብካችሁ ቆላሲያስን ነው በል። ሰው ሳታስገባ ማንም ሰው አይገባም። ማንም ሰው አይገባም። ለምንድን ነው ተደማጭነትህን አታሃል አታሃል። ይቅርታ መጠየቅ ያለብህን ነገር አለ። እኔ በጣም ነው ደስ ያለኝ በነገር ላይ ፎቶውን በማውጣት ከዘማሪው ጎን በመቆም በጣም ነው ደስ ያለኝ። ለምን አመፀኛ እንደሆንክ ውስጥ ውስጡን ቂም እንዳለብህ ቀን ጠብቀ እያደባህ እንደሆነ አውቃለሁ። ቀን ጠብቀ እያደባህ እንደሆነ እንደነበር አውቃለሁ። ይሄንን ቀን ጠብቀ ያደባህበትን ውስጥክ የተጨነቀውን መርዝክን ቀንህን ጠብቀ ስለተፋክ በጣም ደስ ብሎኛል። ቀንህን ጠብቀ ነው የተፋከው መርዝህን። በዚህ ምክንያት እጅግ ደስተኛ ነኝ። ለምን ካልከኝ ትናንትና ውይ ቅን እኮ ነው፣ ስለሚያመው እኮ ነው፣ እዚህ ጋር እኮ በቃ የሆነ ህመም ስለሚሰማው ነው ልክ ልካችሁ የሚነግራችሁ። Brother፣ እኛም ታመናል ብለን ልክ ልክን እንንገርህ እንዴ? ይሄ እኮ ክርስትና አይደለም። እኛም አሞናል ብለን እንሳደብ እንዴ? ልክ እኮ አይደለም። ክርስትና አይደለም፣ አይደለም፣ ክርስትና አይደለም፣ ክርስትና አይደለም። መጀመሪያም ቂመኛ ነበርክ፣ ሸረኛ ነበርክ። Happy birthday በሉት።
ተወዳጁ ተወዳጁ happy birthday፣ እንወዳለን።
ተጉዬ ተጉዬ
ለማንኛውም ሌሎች ወንድሞች ሌሎች አዎ።
የምንወድ Okay፣ ለእኔ ይመስለኛል በዚህ እድሉ የመጀመሪያ ምን ስለገባው ልቀጥል። ፓስተርዬ ጸጋና ሰላም ለእናንተ ይሁን። እንዴት ናችሁ?
ሰላም ነሽ ወይ? እንዴት ነሽ?
አለን። ጌታ ይባረክ። ከየት እንዴት ምን ብዬ እንደምጀምር ባላቅም ያው ቀለሜ አይተንፍሱ መጀመሪያ እኔ የነበርኩ ያልኩት በኋላ ስላጠኑት ደስ ብሎኛል። By the way የዚህ ሁሉ ይሄ ሁሉ አለመለስም ባዩ አማኒም ተጠያቂ ነው፣ አቡናም ተጠያቂ ነው። ሁላቸውም እዛ guest ላይ እየሄዱ በሚሳደብ ሰዓት ተው አለማለታቸው ዛሬ እዚህ ላይ ደርሷል። እኔ አቡና እዚህ ጋር ስላለ አማን ስላለ አልሸፋፍንም። ምክንያቱም ከመጀመሪያው ነበረ ተው መባል የነበረበት። እሱ ህዝብ አንድ ህዝብን እንደ ህዝብ ሲሰድብ ዝም ተብሏል። እንደፈለገ ሰውን ሲቀረድድ ዝም ተብሏል። እንደፈለገ ሰውን እያነሳ ሲቀረድድ ዝም ተብሏል። By the way ምስኪን ነው ምስኪን ነው ሲሉ እኔ እረፉ፣ ምስኪን አይደለም ሰውየው ትልቅ ሰው ነው፣ ያውቃል። ቤተ ክህነት ነው ያደገው፣ ምን እንደሚያወራ ያውቃል ብዬም አውቃለሁ። እኔ ታሟል ሲባልም no ይሄ ህመም አዲስ አይደለም ለእኔ ብዬ ተናግሬ ያውቃለሁ። ግን ሰውን እንደሚጠላ ሴት ነው ያዩኝ እኔን ማለት ነው። ስለዚህ ይሄ ሰውዬ እኔ አንድ ጥያቄ ነው ልጠይቀው የምችለው። አንድ ጥያቄ ምን አይነት ጥያቄ መሰላችሁ? እየሰማን ይሆናል የኔ ቁጭ ብሎ አንድ ጥያቄ ብቻ ላስተላልፍ። ከዚህ በፊት ከአመት በፊት ይመስለኛል ታስታውሱ ከሆነ ከአመት በፊት የጉድ ላወጣ ነው የሚል ቪዲዮ ይዞ መጥቶ ነበር live ላይ ለ3 ሰዓት። እኔ 6 ዓመት አካባቢ የተከታተልኩት ይሄን ሰውዬ እና ላወጣ ነው ብሎ ይዞ መጣ። ከዛ ብዙ ነገር አወራ አወራና የወንድሞቼን ራቁት ፎቶ አላወጣም ምን ልጠቀምበት ብሎ የተወበትን አስታውሳለሁ። እና አንዳንዶቹ እንደውም ስልኩንም ሰድበው ዘግተውብኛል ሲል ነበረ። ንስሐ እንኳን አልገቡለትም። ለእነሱ የራራ ልብ ለአማን የሚራራ ልብ እንዴት አጣ? በቀል ነው ወይ የያዝከው? የዛን ሰዓት ወንድሞችን እህቶችን ፓስተሮችን አውጥቼ ከማጋፍጥ ይቅርብኝ፣ ምንም የምጠቀመው ነገር የለም ብሎ የእግዚአብሔርን ቃል ተናግሮ ወጥቶ ነበር አስታውሳለሁ። ዛሬ እንዴት ይሄንን ብላቴና ልትበሉት ራቁቱን ልትፖስተው እንዴት ቻልክ? እንዴት ልብ እኔ ያን ሰውዬ ሰውም ብዬ አላምነውም፣ ክርስቲያንም ነው ብዬም አላምንም። ያኛውን ሰውዬ እኔ ስለዛ ሰው አላወራም፣ ግን ስለዚህ ስለ ትልቁ ቲኒጥዬ እንጭልጫ አልነበረችኝ። በጣም ቲኒጥዬ በጣም ትንሽዬ ልብ ነበረችኝ እሱ ጋር ማለት ነው። መጨረሻው የሆነው ምንድን ነው? የነ በረከት የነ እዩ ጩፋ ደጋፊ መጫወቻ ነው የሆነው። በጣም ነው የሚያሳዝነው፣ እጅግ በጣም ነው የሚያሳዝነው። እንዴት ነው እኔ ይህችን ጥያቄ ልጠይቀው ነው የመጣሁትኝ። እውነት በትክክል ኤርሚያስ አንተ የለብህም ወይ? የሚፈለግ ነገር ቢፈለግ ከሀገር ቤት እስከወጣህበት እስከምን መረጃ የለንም ወይ እጃችን ላይ? ከኢትዮጵያ ሲወጣ እያንዳንዱ መረጃ አለን እጃችን ላይ ማን ምን እንደነበረ። እውነት አንተ እውነት ጽድቅ ላይ ቆመህ ነው ወይ ወንድምክን ራቁትን አንድ ብላቴና ሊያድግ ያለን ብላቴና አውጥተህ ከዛ ሰውዬ ጋር ክርስቲያን መሆኑን እንኳን እርግጠኛ ካልሆነ ሰው ጋር ልትበላው የመጣህ? ይሄ ነው ጥያቄ የምጠይቀው። እኔ ሌላ ብዙ ምንም አልናገርም። ይሄ ምን አይነት ክፋት ነው? ምን አይነት ተንኮል ነው? ምን አይነት ውርደት ነው ይዘህ የመጣኸው እንዴ? ብዙ እኮ እኔ በጣም እኔ ጌታ ምስክሬ ነው። ይህን ያህል ጨካኝ እንደሆነ የምር እኔ አላቅም ነበር። የዛን ሰዓት የወንድሞቼን ገመና አላወጣም ብሎ ሲያቆም በትክክል አገልጋይ ነበር የመሰለኝ። እንዴት ዛሬ ለነዛ የራራህላቸውን ለዛውም በብዙ መልኩ አብሮ ያገለገለውን ብላቴና አማንን በብዙ መልኩ አብሮ የቆመውን ወንድምህን ልትበላው ወጣ? ይህን ብቻ ነው ጥያቄ የምጠይቀው። ጸጋና ሰላም ይብዛላችሁ። አመሰግናለሁ።
ተባረኪ፣ የተመረጥሽ ጸጋ ይብዛልሽ። ተወዳጆች እንግዲህ 552 ትላንትና አማን የሆነ ነገር እያለ ነበረ። 2500ዎቻችሁ ብሎ ለምን እንደመጣችሁ ምናምን ብሎ ሲያወራ ነበር እና ቤቴ በዚህ ደረጃ ተጣባ ወንበር አጥቼ አላቅም። ግን መልካሙን ነገር ይዛችሁ ስለምትሄዱ መጨረሻ ላይ ሁላችሁም ባትወጡ ደስ ይለኛል። ምክንያቱም ይሄንን ማሳወቁ አንድ ነገር ነው። ትላንትና ከዛ ቤት በዛ መልክ እንደዛ ብሎ ሲያስወጣኝ ሂድና ቤት ክፈት፣ ቤት ስትከፍት አንድ ሰው አይመጣም፣ ማንም መጥቶ አይሰማህም ሲል ነበርና የምንለው ስለሌለን አይደለም፣ ዝም ብለን አንዳንድ ነገሮችን ለማሳለፍ ነው ዝም ያልነው። ወንጌል ማገልገል ዛሬ አይደለም የጀመርነው። So አንዳንድ ነገሮች ጊዜ አላቸው። ለሰዎች መጽናናት፣ መቆም፣ መበርታት የሚሆን ነገር ለሰው ካልሰጠን ሰው ዛሬውን በሚሻል እንዲያይ ከክርስቶስ ጋር በፍቅር ከክርስቶስ ጋር በምህረት እንዲኖር የሚያደርግ ነገር ካልሰጠን የእኛን ጀብደኝነት ብቻ ለሰዎች እያወራን የእኛን ልክ ውሃ ልክነት ወንድሞች መካከል እየገነባን አንዱን ከሌላው እያባላን የምንሰራው ስራ ሸር ማስቆምም ተስኖን አይደለም። ባናስቆምም እንኳን ወንጌል የሚያወሩ ሰዎች አሉ። ወንጌል የሚሰሩ ሰዎች አሉ። Tap tap ቆም ያለው መሰለኝ። ይሰማል ድምፅ?
ይሰማል፣ ግን አንተ እንትን ቆመሃል። ይህን ጊዜ ሪፖርትም ስለሚኖርበት እስኪ ሁላችሁም እዚህ ጋር 500 ምናምን አላችሁ። ሎሬም የመጣችሁ ወሬው በስነ ስርዓት እንዲሰማችሁ tap tap አድርጉ።
ቅዱሳን tap tap አድርጉ፣ tap tap አድርጉ፣
Copy link አድርጉ፣ share አድርጉ። ቆይ የተወሰነ ፓስተር ቀጥይ፣ ቃልዬ ቀጥይ። ፓስተር ነው ቆይ ያልኩት።
አይ የእኛም ሀሳብ መሰማት አለበት። ትናንትና እኔም እዛ ገብቼ ነበረ። በፍጥነት ነው አባራት አባራት ብለው ሴቶቹ አንድ ደቂቃ ኧረ እባክህን እናውራ፣ እባክህን ኤርሚ እያልኩት ያባረረኝ ቀለም ወርቅ አይተንፍሱ ጋር ገብቼ ነበረ።
አሁን ሁላችሁም tap tap አድርጉ። ቢያንስ ፓስተር እናስለቅቀው።
እኛም ሀሳባችንን ያው ፓስተርዬም ይሄን ትልቅ ሰው ነው እንግዲህ ታውቃላችሁ። እሱንም ሰድቦ አዋርዶ ነው ያባረረው። መሲ በጌታንም እንደዛ አድርጎ ነው ያስወጣት። ስለዛ እኛ ሀሳባችንን እዚህ እንናገራለን። Tap tap አድርጉ። የእሱ ያው ታውቃላችሁ ብዙ እንትን አሉት እና ሰራዊቶቹ ወይ
አይ ቁጭ ብሎ ይሰማል። እሱ ራሱ ቁጭ ብሎ ታች እየሰማን ነው። አሁን በደንብ አስተላልፍ።
እሺ ፓስተርዬ ሲመለስ እኔ የምናገረው ከሁላችሁም የተለየ ሀሳብ ነው ያለኝ።
ይሰማል። ቀጥይ አንቺ stuck ቢያደርግም ቀጥይ፣ ይለቃል። ሲለቅ እንግዲህ እንትን ይላል።
ፓስተር እየተባረከ አለም እየጨርሰሻል። ጌታ ዘመናችሁን ይባርክ። ሁላችሁም እዚህ የመጣችሁ ለሀቅ የቆማችሁ ሰዎች፣ የማንም ሰው ጉዳት የሚያማችሁ ሰዎች ጌታ ዘመናችሁን ይባርክ። ይሄንን የምናገረውን ከዚህ ቀጥሎ ማለት ነው ብትችሉና ብትቀዱልኝና ብታስተላልፉልኝ በጣም ደስ ይለኛል። የተለየ ነገር ነው የማውራው። ቀለም ወርቅ አይተንፍሱ እንግዲህ እንደምታስታውሱት ከ4 ወር በፊት 5 ወር በፊት ይሁን አላውቅም፣ ታምም ያለው ታሟል ተብሎ ሀገር ተናውጦ በጣም ብዙ ህዝብ ተሰብስቦ ሁሉም አገልጋዮች በሚባል ሁኔታ በጣም ከፍተኛ ገንዘብ በ3 ቀን ውስጥ $111,000 በ GoFundMe ብቻ የ PayPal የ Zelle ምናምን የሚባለውን ሳይጨምር ተሰብስቦለት ነበረ። እና እዛ እሱ የሚኖርበት ሀገር ኒውዚላንድ የሚኖሩ አንዳንድ ወገኖች ቅዱሳን ምን አሉ? እንዴ እሱ እኮ የሚኖረው ኒውዚላንድ ነው፣ ኒውዚላንድ ደግሞ ሕክምና በነፃ ነው፣ ለምንድን ነው ብለው ሲጠይቁ የተከበረ ዶክተር ሻውል የምንወደው ወንድማችን ወጥተህ ምንድን ነው ያልከው? አይ እውነት ነው በነፃ ነው፣ ነገር ግን ወረፋ አለ። እሱ ደግሞ ወረፋ መጠበቅ አይችልም፣ እግሩን ያመዋል፣ መቆም አይችልም፣ መቀመጥ አይችልም፣ church ራሱ አይሄድም፣ ቤት ውስጥ ነው እያመመው ነው የሚያገለግለው። በፍጥነት አሜሪካ ይሁን ታይላንድ ይሁን የፈለገበት ሄዶ መታከም አለበት ብለን ነው እኛ የተነሳ ነው ብላችሁ አንተና አብራዊት ኤፍሬም ባለጊዜ አስተባብራችሁ ከህዝቡ 111 ሺህ ዶላር በ3 ቀን ውስጥ በ GoFundMe ሰብስባቸዋል። የኢትዮጵያ account ተከፍቶ በኢትዮጵያ ኑሮ ኒውዚላንድ ለሚኖር ሰው ገንዘብ ተሰብስቧል፣ በብር ማለት ነው። መጠኑን አልተናገርክም።
ፓስተር በትልቁ ና እንዴ sorry።
እና እኛ ዛሬ የምንጠይቅህ አንደኛ ታከምክ ወይ? በዚህ ገንዘብ ታክመሃል ወይ? ገንዘቡ በ GoFundMe ብቻ የተሰበሰበው ቢደመር 16 ሚሊዮን ብር ይደርሳል በትንሹ ነው የምልህ። እና ያንን ገንዘብ ምን አደረግከው? አንተ ወንድምህን ለመግደል በቁሙ ለማረድ ትናንትና አንተና ዳጊ አብራችሁ ቁጭ ብላችሁ ያደረጋችሁትን ነገር አይተናል። እኛም እኮ ማውራት አቅቶን አይደለም እስከዛሬ ድረስ ዝም ያልነው። ይህን ጥያቄ በልባችን ይዘን ቆይ እስቲ ከዛሬ ነገ ያሳውቀናል፣ ቆይ እስቲ እንታገስ እያለን ነው እንጂ በአንተ ላይ ጥያቄ ሳይኖረን ቀርቶ አይደለም። ትናንት ቤትህ የገባሁት ይሄን ልጠይቅህ ነበረ። ከዚህ በፊት ዳግማዊ ጥላሁን በሶፎንያስ ቤት አቤል አቡናን ለወንጌል ብለህ የሰበሰብከውን ገንዘብ ምን አደረግ አንተ ሌባ ሲለው ሌብነቴን አሳየኝ ሲለው አይ ኦዲት አድርግ፣ ከህዝብ የሰበሰብከው ገንዘብ ነው፣ ከአረብ ሀገር ሴቶች ድስት አጥባ መከራ አይታ የሰበሰበችውን ገንዘብ ወስደሃል እና ኦዲት አላረክም፣ ምን እንዳወጣህ፣ የት እንዳወጣህ፣ እንዴት እንዳወጣህ አሳይ ብሎ ህዝብ ፊት 1000 ምናምን ሰው ባለበት አፋጥጦታል። ዳጊ በዛ ሰዓት 5 ሳንቲም ላቡና አልሰጠውም። ነገር ግን የህዝብ ገንዘብ ነው፣ የቅዱሳን ገንዘብ ነው፣ ያገባኛል ብሎ ነው አይደል ያወራው። እኛም ደግሞ ዛሬ ያገባናል። 16 ሚሊዮን ብር ማለት ቀላል አይደለም። የብዙ ሰው ህይወት የሚቀይር ነው ኢትዮጵያ ላይ በዚህ ሰዓት። ይሄ ድምፅ ለአንተ ነው። ኤርሚያስ አበበ ብለህ ራስህ የምትጠራው በትክክለኛ ስምህ ቀለም ወርቅ አይተንፍሱ። እኔ በ Messenger ም ጽፌልሃለሁ ትናንትና ማታ እኔ ነኝ የጻፍኩልህ በ Messenger ቃል ኪዳን። ዛሬም የምጠይቅህ ይሄ ነው። በኋላም ቤቴን ከፍቼ መታችሁ እንድታስረዱ እፈልጋለሁ። ዶክተር ሻወል፣ እብራዊት፣ ኤፍሬም ባለ ጊዜ ዜድ ቲክቶክ ቤቴ መተህ ታድራለህ አልጋ ይለቅልሃለሁ ስትለው ነበር። ቤትህ መጣ ወይ? ለቅክለት ወይ አልጋውን? ታከመ ወይ? ካልታከመም ይንገረን። እዛው በነፃ ታክሞ ብሩን በስዶትም ከሆነ ይንገረን። አመሰግናለሁ ይበል፣ ለህዝብ ያሳውቅ፣ ምን ያህል ገንዘብ እንደሰበሰበም ያሳውቅ። የማያሳውቅ ከሆነ ደግሞ እሱ በመነጋገር ስለማያምን እሱ ፊት ቀርበን ለመጠየቅ ስለማይፈልግ ሌባ ብለን እንጠራዋለን። ዳጊ በተጠቀመው ቃል ማለት ነው፣ ለወንድሙ በተጠቀመው ቃል አቤላን ሌባ ነው ያለው አይደለ? እኛም በዛው ቃል ሌባ እንለዋለን ማለት እንገደዳለን። ወደን ሳይሆን ራሱ ነው የሚያስገድደን ያንን ቃል ለመጠቀም። እና ኤርሚያስ አበበ ሳትውል ሳታድር ከህዝብ የሰበሰብከው ገንዘብ ይመለከተናል፣ ያገባናል።
ከህዝብ የተሰበሰበ ገንዘብ መንግስት ራሱ ይጠይቅሃል። GoFundMe link ኡ ላይ ሪፖርት ብናደርግ ካላወጣኸው እስካሁኗ ሰዓት፣ በእርግጥ ብዙ ወሬ ይወራል፣ እሱ አሉባልታ ነው፣ አልገባበትም። ካላወጣኸው ሪፖርት ቢደረግ ገንዘቡን ለሰጡት ሰዎች ተመላሽ ነው የሚሆነው። ለምን እስከ ዛሬ በፍጥነት በአንድ ሳምንት ውስጥ አሜሪካ መሄድ አለበት ነው ያልከው። እስካሁን ግን አልሄድክም። ድነህ ነው ወይ እንደዚህ እየደነፋህ ያለኸው? ድነህ ነው ወይ አገር እየበጠበጥክ ያለኸው? እባክህን ኤርሚያስ አበበ ተመለስ። በቃ ወንጌል አማኙን እያበጣበጥክ ነው ቲክቶክ ላይ እና ተጨማሪም ደግሞ ሌባ ነህ።
ተባረኩ። የቃል ጥያቄዋም ሀሳቧም I think ዞር ዞር ስልም ተነስቶ አይቻለሁ። አንዳንዱ ሰው ከሰጠን ምን አገባን ይላል። ሌላው ደግሞ የደረሰበትን ማወቅ አለ። እሱ እንግዲህ የሚለይ ነገር ነው የሚሆነው በዛ ጉዳይ ላይ። እኔ ግን አሁን ዛሬ የገባሁበትን ትልቁ ነገር የወንድሞች ገዳይ መቆም አለባቸው። ቢያንስ አንደበታቸው መሰብሰብ አለበት። የተነጋገርነው ሰውን የማበላለጥ መንፈስና ታጅበን እና ታጅለን የምንሄድባቸው የአንድ ያልሆንባቸውን ነገሮች መለየት አለብን። ማታ በጣም በሚያሳዝን ሁኔታ ዋሽተህብኛል። ስለ ዋሸህ ለውሸትህ መልስ ለመስጠት ነው። እኔ ያ ሕፃን ነው ያልኩት ስለ እድሜው እንጂ ያነሳሁት እኔ ስለ መንፈሳዊ ነገር አላነሳሁም። ግን መዝሙሩ ጠቅሞኛል፣ ሰምቻለሁ። ወደፊትም እመረምራለሁ። እንደውም ከዚህ በኋላ እንዳይነ ያረከኝ በዚህ ጉዳይ ላይ ነገሮችን በቅንነት ማለፍ ሌላ ከሆነ አይደለም እንዲህ አይነት ሁል ጊዜ ጎረቤት እያሳበደ የጎረቤት ውርደት ክብር ሆነበት የጴንጤ ትምህርት ውስጥ መንፈሳዊ ነገር እያወራን ብለን ራሱ ማሰባችን ራሱ ያሳፍራል። የጎረቤት ውድቀት ያንተ መነሳት የሚሆን እሱ ነው። አሁንም በመካከላችን እየሰራል። እዛ ሰፈር የገባው እኔ ቤት አልገባም ብለህ ስለምታምን የሌላውን ጥፋት ቤትህም ውስጥ ወንድም አብሮክ መስዋዕት እንዲያቀርብ የማትፈልግበት ቃኤላዊ መንፈስ ነው። ይሄ በአጭር ቃል የቃኤል መንፈስ ነው። ከእግዚአብሔር ፊት የወጣው የፊተኛው ሰው ከእግዚአብሔር ከወጣ በኋላ የሰራው የመጀመሪያው ስራ ልጆቹ መስዋዕት ሊያቀርቡ በእግዚአብሔር ፊት አቤልን የገደለበት ትልቁ ምክንያት እግዚአብሔር ስላላየው ነው። መገዳደል፣ መጠላላት የእግዚአብሔር አይደለም። የእግዚአብሔር መንግስት ቅናትም አይደለም እንዲህ የሚያደርግ by the way ለእግዚአብሔር አንቀናም እኛ፣ ማንም የሚቀናለት የለም። ለራሱ በቂ ነው እና በተሰጠን ጸጋ በተቀበልነው በቅንነት ለሚሰሙን የማቅረብ ግዴታ ነው ያለብን። የተቀበልነውን በቅንነት የማካፈል ግዴታ ነው ያለብን። መጽሐፍ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 18 ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ነው የሚለው። በክርስቶስ ሆነህ ከሆነ የምትናገረው ነገር ሊሰማል የሚችለው። ከዛ ውጪ የሰውን አለማወቅ ለመግለጥ ነው እንጂ እየሮጥክ ያለው በቃል በምታነበው የደብተራ ይሄ የቀደመው የኖርክበት ቤት ነገር ሲያልቅ አልፈህ ወደ ወንድሞች ቤት ገብተህ የወንድሞችን ጉድለት ለማክፋፋት የሮጥክበት ሩጫ ምን እዚህ ጋር እንዳመጣ አላውቅም። እንግዲህ 8 ዓመት ሚዲያ ላይ ከነበርክ 8 ዓመት ሚዲያ ላይ የነበረ ሰው እኮ ለዝና እንደዚህ አይሆንም። ዝና ብዙ እንደዚህ በሽታ አይሆንም። ረጅም ዘመን የሚያወራ ሰው ረጅም ዘመን ቁጭ ብሎ መስማትም አለበት። መስማት ያለበትን መናገር ተናገር። ሚዲያ ላይ ስትወጣ እየሰማህ ተናገር። አያውቁም የምትላቸው ሰዎች ጋር የሚያድን ነገር አለ፣ የሚጠቅምህ ነገር አለ። ይህን ነው የምነግርህ። በዚህ ደረጃ ላወራም አልነበረም የገባሁት። ደፋር ነህ፣ ደፋር ነህ። ይሄን ተናግረ፣ ይሄን ህፃን ብለህ፣ ይሄን አዋቂ ብለህ፣ ይሄን ትልቅ ብለህ፣ ይሄን ትንሽ ብለህ ስትጮህ እሱ ጩኸትህ ብቻህን የጮኸው ጩኸት ስለሆነ ምናልባት በጣም የመሸ ሰዓት ስለሆነ
እዚች ጋር ትንሽ ላውራ ፓስተር፣ እዚች ጋር ትንሽዬ ድጋሚ በተለይ ስለ ቤኪ ያወራኸውን ልትለው የፈለግክ እንዲህ ነበረ። እንደዚህ ቀሎብኛል ገምግሜው እንደ አገልግሎት እንደ መቆየቱ አንጻር ይሄ ቤኪ የሚባል ህፃን ልጅ እንኳን እንዴት አይነት ዝማሬ ይዞ መጣ ልትለው ስትል ነው ለመንጥቆ ያስወጣ ክሱ። ከዛ ህፃንማ ልትለው አይገባም ብሎ ነው የሰራብህ ፖለቲካ።
እንደዛ እሱን ነው።
ያ እየሰማሁት ነበረ።
አንተ ደፋር ብሎ በዛ ገባ እና አሁን እስቲ ያላችሁ ጥቂት ጥቂት ነገር እናውራና ከዛ ወደ የሚቀጥለው ቢያንስ የጌታን ነገር ብንሰማበት ይጠቅመናል ብዬ አምናለሁ። ኃይልሻ ኃይሌ የሚመች ቦታ አይደለህም።
እኔ ልቅደም ፓስተርዬ።
ነገር እስከዛ ፓስተር
ሆሲ የለም፣ ሆሲ ነው።
እሺ፣ ይሰማል ድምፄ?
አዎ።
እሺ፣ ጸጋና ሰላም ለሁላችሁ ይሁን። ሰላም ብያለሁ። እውነት ለመናገር እኔም በዩቱብ ላይ ነው ያየውና በሆነው ነገር በጣም አዝኛለሁና አንተ በጣም በጣም ነው ማከብር፣ በጣም ነው ማመሰግነ ትላንትና በተናገርከው ነገር ላይ ማለት ነውና በኢያሪኮ ነገር ላይ ባነሳከው ነገር እና ከአዲስ ኪዳን ጋር አነጻጽረ በተናገርከው ነገር ላይ በጣም ደስ ነው ያለኝ እና ለእኛ የተሰጠን የእግዚአብሔር ቃል በአዲስ ኪዳን እና በብሉይ ኪዳን ልዩነት እንዳለ አስረድተሃልና እኛም ደግሞ እስከ መቼ ነው ክርስትና ሲጀመር ከማረፍ ነው የሚጀምረውና እስከ መቼ ነው ከጠላቶቻችን ጋር እየተዋጋን እኛ ምንም ኢያሪኮ ፊታችን ላይ ባሌለበት ኢያሪኮ ፈረሰ እያልን የምንዘምረው? እና በዛ በሰጠኸው ማብራሪያ በጣም ደስ የሚል ማብራሪያ ነበር የሰጠኸውና በተረፈው ደግሞ እንጃ አላቅም፣ በጣም ከባድ ነው። አንድ ሰው ሌላውን ትሁት ሁን ከማለቱ በፊት እርሱ ራሱ ትሁት መሆን አለበት ብዬ አስባለሁ እና እርሱ ራሱ ትሁት ሆኖ መገኘት አለበት ብዬ አስባለሁ። እሱ ራሱ ሩሩ ሆኖ መገኘት አለበት ብዬ አስባለሁ እና ለነቢያቶች የራራ ለምንድን ነው ለአማኒ ያራራው? ለሐሰተኞች ነቢያቶች የራራው ለምንድን ነው ለአማኒ ያራራው? እና እንደዛ ብዬ አስባለሁ። እግዚአብሔር ለሁላችንም ማስተዋል ይስጠን። ይህን ብቻ ነው የምናገረው። ስለተሰጠኝ እድል በጣም ነው የማመሰግነው። በርቱ፣ ጸጋ ይብዛላችሁ። ከዚህ በላይ ያው ይቀጥላል። ይሄ ሁሉ የመጣ ለምንድን ነው ሐሰተኞችን የምትቃወሙት? ለምንድን ነው ሐሰተኞችን የምትነኩት? በማለት ነው። ግን በሀሳብ ልዩነት ማመን አለብን ሁላችን ማለት ነው። እኔ አሁን ሐሰተኞችን በመቃወም ስለማምን እነሱን ሄጄ ምንም ነገር አልናገራቸውም። እነሱም እንደፈለጉ መናገር ይችላሉ፣ መብታቸው ነው። እኔ እነሱ ቤት ሄጄ እነሱንም አልሳደብም፣ ስለ እነሱም ጽፌም አላቅም፣ እነሱንም መስማት አቁሜያለሁ ማለት ነው። ግን ሐሰተኞችን የሚቃወሙ ሰዎች ጎን እቆማለሁ በምንም ነገር ማለት ነው። እኔ እንደተረዳሁት ማለት ነው፣ መጽሐፍ ቅዱስ ላይ እንደተረዳሁትኝ እነሱ ትክክል ባልሆኑ ነገር ሁሉ ከነ አቤላ ከነሱ ከሐሰተኞችን ከሚቃወሙ ጎን እቆማለሁና ይሄ ሁሉ ነገር የመጣው ከዚህ የተነሳ ነውና ጸጋ ይብዛላችሁ፣ በርቱ። ደግሞ እራሳችሁን ግዙ። ጴንጤዎች፣ ሰውን የምትሳደቡ ሰዎች እራሳችሁን ግዙ። መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስን አንብቡ። ክርስትና ሕይወት ነው። እራሳችሁን ግዙ። ሰውን ዝም ብላችሁ አትሳደቡ። ለአንደበታችሁ የሆነ ነገር አኑሩለት። ኢየሱስ ክርስቶስን የምትከተሉ ከሆነ፣ እሱን የምትወዱ ከሆነ ሰውን አትሳደቡ እና በጣም አመሰግናለሁ ስለተሰጠኝ እድል።
ተባረኪ፣ ጸጋ ይብዛልሽ። ኃይል አለ።
መጥቻለሁ ሳላይ።
እሺ።
ቅድም ስጠራኝ ነበርና ስልክ ላይ ገብቶብኝ ነው። በትልቁ አድርገኝ ይሄንን እንዲቀዱና እንዲለጥፉ ትፈልጋለሁ ሰዎች፣ ምክንያቱም የምናገረው ነገር ሄዶ ነገር ይዞ መምጣት አለበት ብዬ ስለማምን
እሺ።
እንደ እግዚአብሔር ቃል ነው የማወራው። እሺ፣ በጣም ነው የማመሰግነው። መቅዳት የምትችሉ ቅዱት። ለወንድማችን ኤርሚና ለዳግም ነው አሁን የምናገረው። ዳግም ማለት ዳግም ዘማሪው ንስሐ እንድትገቡ ነው ጥሪ የማቀርብላችሁ። ምክንያቱም ልክ ስላልሰራችሁ ትክክል ነኝ ብላችሁ የምታስቡ ከሆነ መቀጠል ትችላላችሁ። ግን ትክክል እንዳልሰራችሁ እያወራን ነው። ብዙ ትውልዶች አዝነዋል። እኔ ለምሳሌ ብዙ ሰው ያቀኛል። ኤርሚያስን በጣም ነው የምወደው። ሳላየ ታውቃለህ፣ አንተም ሌሎቻችሁም ታውቃላችሁ።
ግን ሰሞኑን ባደረገው ከዳጊ ጋር፣ ምክንያቱም ዳጊን እኔ ፊት ለፊት ንስሐ ግባ ብዬ እኔነት ስላለበት፣ እኔነት መከራ ስለተጠናወተው ሄዶ ያደረገውን እዩ። መጨረሻው ይዞት የመጣውን ዶሴ እዩ። ወዳጆቼ እኛ ክርስቲያኖች ነን። ስናወራ ማውራት ያለብን እንደ ክርስቲያን ነው። ስድብ አይጠቅመንም፣ መዘላለፍ አይጠቅመንም። ሳላን ጥሎ መክበር የለም። ቃል ኪዳንን ጥሎ መክበር የለም። አብርሽን ጥሎ መክበር የለም። አብርሽን ጎትቶ አብሮ መሆን ነው ያለው። ስለዚህ የምትሰማኝ ከሆነ ወንድሜ፣ ታላቅ ወንድሜ ስለሆንክ ኤርሚያስ ንስሐ ግባ። ሚዲያ ላይ እንደለቀቅከው መጥተህ ልክ አይደለሁም ተሳስቻለሁ ብለህ ይቅርታ ጠይቀው ወንድምን። ይሄንን ካላደረግ እርግጠኛ ነኝ በእግዚአብሔር ፊት ያለህ ነገር lose ይሆናል። ይሄንን የምነግርህ ስለምታውቀው፣ ከዚህ በፊት ስታወራ ስለማውቅህ፣ የእግዚአብሔር ነገር ላይ ያለህን እውነት ስለማውቅ፣ አሁን ግን ንስሐ እንድትገባ ነው ጥሪ የማደርግልህ። ልክ አልሰራህም፣ ትክክል አደለም ያደረጋችሁት። አንተም ዳጊም፣ ዳጊ ዘማሪ ዳጊ በደንብ ትሰማኛለህ። ከዚህ በፊትም ከወንድሞች ጋር በነበርኩ ጊዜ ነገርን አውጥተህ ብዙ ነገር አድርጋል። እሱ አይደለም፣ ስለ እኔ አይደለም አሁን የማወራው። ለወንድሜ የተደረገው ነገር ግን፣ ወንድሜ ላይ የተሰራው ሸፍጥ ግን ስላበሳጨ፣ ትውልዱ ስላናደደ፣ ክርስትናን ስላወረደ፣ እንዲህ ናችሁ እንዴ ስላስባለ፣ አሁን እናንተ ስለማታውቁ ነው፣ ሚዲያው ላይ ስለምትጮሁ ነው። አሁን ቅድም ስመጣ ያለኝን አንዱ እኔ ነኝ፣ እኔና እግዚአብሔር ነን የማውቀው። እናንተ እኮ አየናችሁ፣ ሚዲያ ላይ አይደላችሁ ወይ? ተሰጠ ወንድም ወንድሙን ራቁቱን የሚለቅበት አይደለም ወይ አለኝ። ሳይለኝ አይደለም ይሄን እምላችሁ፣ ስላለኝ ነው እምላችሁ። ንስሐ ግቡ። ያደረጋችሁ ትልቅ ስህተት ነው። ይሄ ስህተታችሁ ደግሞ ላይመለስ በየሰው እንትን ላይ ገብቷል። እናንተ ግን መታችሁ ትክክል አልሰራንም፣ ልክ ነው፣ እኛ ወንድሞች ነን፣ ታላላቅ ወንድሞች ነን፣ ነገር ግን በዚህ ምክንያት እንደ ሕፃን ሆነናል ብላችሁ ንስሐ ግቡ። አለያ ግን ትውልድ አለው እግዚአብሔር። ያችን ሴት ተመልከቷት። ኢየሱስ ጋር መጥታ የተቻላትን ባደረገች ጊዜ አጠገቡ የነበሩት እነ ይሁዳና እነ ጴጥሮስ እዛ አካባቢ ያሉት እንደዛ ሳያደርጉ፣ ስምዖን እንደዛ ሳያደርግ ግን ኢየሱስ ያወራውን ወሬ ተመልከቱ። የተቻላትን አድርጋለች አለ። የተቻለህን አድርግ ወንድሜ። እንዴ በቃ በአማን መነጽር ውስጥ ካልገባ በአማን መነጽር ውስጥ መግባት አለብኝ። በአቤል መነጽር ውስጥ ካልገባ በአቤል መነጽር ውስጥ አይቻልም። በቃ ኤርሚያስ ኤርሚያስ ነው። ዳግም ዳግም ነው። ስሌ ስሌ ነው። ፓስተር ስሌ ስሌ ነው። መሲ መሲ ናት። ኃይሌ ኃይሌ ነው። የተቻላችሁን ነው ማድረግ የምትችሉት። በስሌ ውስጥ ገብቼ መከራ ማሳየት አልችልም። የእኔ ስላልሆነ ለእኔ አልተሰጠኝም። በተሰጣችሁ መስመርና በተሰጣችሁ ልክ ሩጡ። ያኔ ከግብ ትደርሳላችሁ። አሊያ ግን ክርስትናን እያወረዳችሁ ነው። የትኛውን ክርስትና? ቲክቶኩ ላይ ያለውን። የምድሩንማ አትችሉትም። ምድር ላይ ስለማያውቋችሁ አንዳንዶቹ ግን ትውልዱም በሙሉ እዚህ ላይ ስለተሰገሰገ ስለመጣ ቢያንስ ቢያንስ እንዲህ ያደርገናል፣ ጥፋት ሰርተናል፣ ይቅርታ አድርግልን ልትሉ ይገባል። ለምን? ወንድማችሁ ነበር ትናንት በትናንት በስቲያ። ወንድሜ አቤላ፣ ወንድሜ አማን፣ አንተ ተናገር እስቲ ቅደም የምትሉ ነበራችሁ። ዛሬስ ተፈራርካችኋል። ብትንትናችን ወጥቷል። እኔ እኮ ሁልጊዜ ነው የማወራው። ትናንትና አቤላ ሲከፍት ግር ብዬ የሚሄደው፣ ኤርሚያስ ሲከፍት ግር ብዬ፣ ኤፍሬም ባለጊዜው ሲከፍት ግር ብዬ የሚሄደው እኮ አሁን እኮ አንድ ቦታ ላይ እንድቆም አድርጋችሁኛል። ለምን? ከእውነት ጋር ስለምቆም። ምክንያቱም ሌሎቹ ጋር ከሄድኩኝ የምሰማው በሙሉ ሐሜት ነው። ሌላውን በከንተሮ ዱላ እየቀጠቀጡ የራስን ሐውልት መገንባት ነው። እችን መቼም ቢሆን አለቃትም። እቺ የራስ ሐውልት መገንባት የሚለውን ንግግሬን መቼም ቢሆን አለቅም። ምክንያቱም ወንድምህን ገለህ የራስን ሐውልት እየገነባ ከሆነ አደጋ ውስጥ ነው ያለው። ክርስትና እንደዛ አያስተምረንም ወገኖቼ፣ ባካችሁን ተመለሱ። ግን ኢየሱስ ምን አለ ያችን ሴት? ይኸውልህ ስምዖን ስማኝ አለው። አንተም ይወራልሃል፣ እሷም ይወራላታል። እሷ ሲወራላት በወንጌል ምክንያት ሽቶ ማፍሰሷ ይወራላታል። አንተም ሲወራልህ ግን ለእግሬ ውሃ ለማቅረብህ ይወራልሃል አለው። ይወራል። በደንብ ስሙኝ። ይሄ የዛሬው የትናንትናው በስቲያ ትውልድ ያነሳዋል፣ ትውልድ ይዘክረዋል። ንስሐ ካልገባችሁ ብዙዎችን ታያላችሁ፣ ታጣላችሁ። ጨርሻለሁ። ንስሐ ግቡ፣ ንስሐ እንግባ።
ተባረክ ወዳጄ። እንግዲህ ንስሐ ግቡ፣ ንስሐ እንግባ፣ ንስሐ ግቡ በል እንጂ አንተን ንስሐ ምንድን ነው? የንስሐ ትርጉሙም ራሱ ጤነኛ ስላልሆነ ዛሬ ላይ ሰው በውስጡ የሚያስበው ነገር አለ። መመለስ እንደ ትልቅ በደል የሚሰማው አለ እና okay፣ አጠር አጠር እናደርጋለን። የሚቀጥለውን ኃይል አለ በስምህ ነው።
እሺ ፓስተር፣ ሰላም ቅዱሳን ሁላችሁ። ቅድም ኃይሌ ቤት ገብቼ ነበረ፣ እድል አላገኘውም በሌላ ጉዳይ emotional ላለመሆን ሞክራለሁ። በመጀመሪያ ወጣ ገባ አውቃለሁ እንደዚህ በሚዲያ ላይ፣ እግዚአብሔር ይባርክህ። እንደ እድሜህም የተከበረ ነገር ማታ ስላደረግ አሁን ኃይለም እንዳለው ለታሪክ ይሆናል። ያን part ለሌላ ክፋት ሳይሆን መልሶ ሰው ሲሰማ፣ ራሱ ኤርሚም ሲሰማ፣ አሁን በ emotion ላይ ነው ያለው፣ አየር ላይ ነው ያለው፣ መሬት አልረገጠም። ለዛ ነው እና ሲሰማ እውነተኛ ወዳጁ ፓስተር ሳህለ በህይወት ዘመንህ ይሄ ነገር ብቻ እንዲበርድ ሳይሆን ማናችንም ባላወቅነው መንገድ ማለፍ አለ። ይሄንን ተመልሶ አይቶ እድል ነው የሰጠው። ብዙ ወዳጅ የሚመስሉ ወዳጆች አሉኝ ይላል፣ የሚመክሩኝ አሉ ይላል፣ የሚገስጹኝ አለ ይላል፣ ምሰማቸው አለ ይላል። አንድም እንዳልነገሩት ከሚያሳየው ነገር በበደል ላይ በደል፣ በበደል ላይ በደል፣ በበደል ላይ በደል መጨረሻው መራራነትን ነው የወለደው። ብዙ ወዳጆች አሉኝ ብሏል፣ አሳይቶናል። በየሚዲያው ይገባሉ። እንደሚፈሩት ነው እንደ ሰውኛ የተገነዘብኩት። አልመከሩትም። ስላልተመከረ ራሴን አሁን በአቡና ላይ ደግሞ ለዚች ለጊዜያዊው የመቆጫ አስወቀጣችሁ ምን አላችሁ በደንብ ስለቻላችሁ ምንም በቃ አልፈስ አላችሁ አያችሁና፣ እስቲ ያንን ስንመታ ይሄ የሚሆነውን ነው እንጂ ምንም የማይገናኝ። ከምንም በላይ ግን እልሃለው ኤርሚያስ ስንት ወንድሞች ጥሩ እንዳሉ ተናግራል። ራስም ጥሩ ነህ። እኔ ስድ አሳደገ አልልም። ከስድ ያሳደገው ልጅ ጋርም አለ አልልም። በራሱ በህይወቱ ግን ስድ አካሄድን ከሚሄድ ጋር ስድነትን ተላምደሃል። እዚች ሚዲያ ላይ ቁጭ ብለህ ስድነትን ተላምደሃል። ይሄ ስድብ አይደለም ምለው ደግሞ ሰደበች እንዳት አሳዳጊ በደለህ አልልም። ከአሳዳጊዎች አልመጣም ይሄ ምክንያቱም አልነበረህማ። ከመቼ ጀምሮ እንደሆነ ቀንና ሰዓቱን ሁሉ ልነግርህ ስለምችል ከማን ጀምሮ ከማን ስትገናኝ እንዴት እንደሆንክ። ስለዚህ ስድ አካሄድ ጋር እንደ ልብህ እንደ ፍላጎትህ ሄደህ ለዚህ በቅታል። የግል የሚባል አንተ ብትሆን በዚህ ሰዓት ምን እንደምትጨብጥ ማናችንም እናውቃለን። ማናችንም እናውቃለን እንዴት እንደምትገለባበጥ፣ እንዴት እንደምትገለባበጥ፣ እንዴት እንደምትገለባበጥ። ነውረኛ ነህ፣ ነውረኛ ነህ። ሰዎች እንኳን በአክቲቪስት ደረጃ እንደዚህ አይነት ፎቶዎች ከለቀቁ ወይ ከፎቶ ቤት አግኝተው ወይ ከ night club የትም ሲንዘለ ምን አገባ አንተ? መኝታ ቤት ስለምታደርገው፣ ሽንት ቤት ስለምታደርገው። ኤርሚያስ አንተ ፎቶ እኮ normal ፎቶ ለጠፉብኝ ብለክ እነኝ እነኝ ይዘጉልኝ ከዩቱብ እያልክ እንዴት አይነት ደፋር ነህ እባክህ! እንዴት አይነት ደፋር ነህ አንተ! አንተ ሰው ስትሆን ሌላው አንተ በ9 ወር ስትወለድ ሌላው በግማሽ የተወለደ የለም እኮ፣ እኩል እንዳንተ የሚሰማው እኮ ነው ያለው። ብቻህን ማድረግ ስለማትችል ለዩቲዩብ እንኳን ፎቶ ለጠፉ ብለህ ሰው አስተባብረክ ትንንሽ ዩቲዩበሮች ካልተዘጋልኝ ካልጠቆም ካላዘጋው ስትል ነበረ። ያውም normal ፎቶ እንዴት የልጆቼ ፎቶ ልክ ነህ። የልጆች ፎቶ መደረግ የለባቸውም። ትክክል እኮ ነህ። ስለሌላውስ በአንተ እንዲደረግ ያልፈቀድከውም በሌላው ላይ ነግሮት ነበረ፣ ደውሎለት ነበረ፣ ግማሹን አሳየው። አንተ የኔ እድሜ የ3 የ4 ዓመት ብቻ ነህ ታላቅ። በዚህ እድሜ shame ነው። 40 ዓመት ብዙ ነገር ብዙ ነገር calm down የሚሆንበት እድሜ ነው። No እንደ 20 ዓመት እንጣጥ እንጣጥ አይባልም። ነውር ነው፣ ነውር ነው። ተፈጥሮ ራሱ ያፍርብሃል። ተፈጥሮ በራሱ ምን ማለት ነው? ነግሮታል፣ አሳይቶታል፣ ምልክት ሰጥቶታል። ማን አንተ? ማን አንተ? ይሄ እኔ ብሆን አሁን እንደዚህ ልጁን እንትን ለማለት አለም በየትኛው እስከ ፖሊስ ያስጠይቅሃል። ማን አንተ? ኒውዚላንድ ብትኖር ብርቅ ነው እንዴ?
ውጭ መኖር ብርቅ አይደለም። እሺ፣ አገሬ ላይ የሚኖሩ አገራችን የሚኖሩ ኢትዮጵያዊ ደግሞ የተናቁ ማለት አይደለም። እኛ ነን እንዲያውም ዘልዛሎች ከነ ምናምናችን ወተን ይኸው እንደዚህ የሆን ነው። እይ ምድሪቷ ላይ ያሉ እንዴት እንዳከበሩክ ምን ማለት ነው? አይደርሱብኝ ተብሎ አይደለም። እግዚአብሔር እራሱ ፈርዶ ይዋጋል። ንስሐ ግባ፣ እራሱ ያሳይሃል። ለነዚህ ልጆች ሌላ ሰው አይልክብህም፣ እራሱ ይመጣልሃል።
ተባረኪ። በቃ sister ያስቆምኩሽ እንትኑን ሀሳቡን በጣም አንዳንድ ሰዎች የሚጽፉት ያለፈ ነገር የሚመስላቸው ሰዎች አሉ እና ንስሐ ግባ ንስሐ ግባ ነው። ንስሐ እንግባ ነው ያልከው፣ ንስሐ ግባ ነው የሚባለው። አብራህ እንግዲህ 9 ዓመት ያሳለፈች ኃይል አለ በስምህ ላይ ነው የምታወራ፣ ታውቃታለህ በደንብ። ቅዱሳን ሁላችሁንም አሁንም ዛሬም ሁሌም የምነግራችሁ ነገር እኛ ወደ ክርስቶስ ነው የተጠራ ነው። Please፣ ወደ ክርስቶስ ነው የተጠራ ነው። ደግሜ የምነግራችሁ አሁንም ወደ ክርስቶስ ነው የተጠራ ነው። ልንድንበት የተጠራንበት መንገድ አለ። ለሌሎች የሚሆን ነገር የተሰጠን አለ። ስለዚህ እንዲህ መርዝህን አስተፍቼህ ነው ማስወጣ ሲለው ሰምቼ ነበር። አንድ ልጅ ከኔ በፊት ያወራ ልጅ እንዲሳደብ ካረገው በኋላ ልጁ ባለጌን ልክ አይደለህም ሲለው እንዲህ መርዝ አስተፍቼ ነው ማስወጣችሁ ይላል። እሱ የሚሳደበው ግን መርዝ አይደለም። ነውረኛ ነህ ማለት ስድብ አይደለም ለሱ። ሌላው ሲሰደብ ግን ደግሞ ስድብ ነው። ስለዚህ እንዲህ እንደማይቀጥል እርግጠኛ ነኝ። ማለት የማይቀጥለው ለምንድን ነው? ማንም የማንንም ነገር እያወራ ሳይሆን የእግዚአብሔር ነገር ያለባቸው ትውልድን ይጠቅማሉ፣ እየጠቀሙ ይቀጥላሉ። የሌላቸው ደግሞ ቢያንስ በወሬ ህይወታቸውን ይቀጥሉታል። ስለዚህ የማትወጣበት ጦርነት ውስጥ ገብተሃል። Okay። እና ይህንን የተሰጠንን መንገድ የምንሄድበት አንዱ መንገድ ያ ነው። ይሄ ነው ልል የምችለው። የሚቀጥለውን የመጨረሻ አንድ ሰው ከዛ አብርሽ ከላይ አለ እንሰማለን። እስቲ መስዬ ቀጥል።
መሲ አንዴ ፓስተርዬ
ወይ
ወርጄ መልሼ ልላክልክ፣ መልስ አስገባኝ አንዴ ልውረድና መልሼ ልላክልክ። እሺ።
ቀጥይ መሲ።
እሺ፣ ሰላም ብያለሁ ፓስተርዬ፣ የእግዚአብሔር ሰላምና ጸጋ ይብዛልህ። ሁላችሁንም ሰላም ብያለሁ። ድምጼ ይሰማል አይደለ?
ይሰማል።
Okay። ማታ በጣም ደስ ብሎናል። የእውነት እግዚአብሔር ያክብርልን። እንዳንተ አይነት አባት እግዚአብሔር ያብዛልን። እንዳንተ አይነቱ እንደዚህ ለእውነት የቆረጡ የሚወድቁትን ሰዎች የሚተቻቸውን ከወንድሞች ጎን የሚሆኑ አንድ ሁለት መሪዎች በዚህ ቲክቶክ ላይ ቢኖሩ እንደዚህ የሚቀደዱት ሸንጎዎች ራሱ አይቀጥሉም ነበረ። በጣም ደስ ብሎናል። አስተዋይ እንደዚህ ነው። መሪ እንዳንተ ነው። እንዳንተ አይነቱ መሪ እግዚአብሔር በመሬትም ባለችው church እንዲሁም በሚዲያ ላይም እግዚአብሔር ያብዛልን። በጣም ደስ ብሎኛል ባደረግከው ነገር። ዝቅ አድርጎ አዋርዶ ቢያስወጣም እሱ ያው ከሱ የምታገኘው ይሄን ስለሆነ ነው። ለምን እሱ ተቃራኒ ሀሳብ ማስተናገድ ስለማይፈልግ ነው ይሄን ያደረገው። እግዚአብሔር ይባርክህ። ሌላው ደግሞ ለቀለሜ ማስተላልፈው መልእክት ቀለም ወርቅ አይተንፍሱ፣ ንስሐ እንግባ ማለት ሳይሆን ራስን ንስሐ ግባ። እስቲ መልስልን፣ የትኛው ሐዋርያ ነው? የትኛው ወንጌላዊ ነው የወንድሙን ራቁት የወንድሙን ድክመት አውጥቶ በአደባባይ ያደረገው? አንተ ነብሰ ገዳይ ነህ። መጽሐፍ እንደሚል ወንድሙን የማይወድ ነብሰ ገዳይ ነው። አንተ ነብሰ ገዳይ ነህ። ሌላው ደግሞ ለወዳጆች በጣም የምንወድህ የምናከብርህ በቲክቶክ ላይ ብዙ ወንድሞቹን የምትቆጣ ዶክተር ሸዋልና ያንተ ፓስተር የተባለው ሰውዬ ይሄ መልእክት ከደረሳችሁ ምን ነው እናንተ የምትቆጡት ሌሎች ላይ ነው እንዴ? አንተ ፓስተር ተብዬው እንዴ የእሱ መጋቢ ነኝ ስትል አታፍርም? የወንድሙ እኮ ገዳይ ነው። አትመክረውም?
አታስተምረውም? አታሳየውም? እሱ ገድል እንጂ መጽሐፍ ቅዱስ ወይም ብሉይ ኪዳንን ነው የሚያነበው። አዲስ ኪዳን የፍቅርን ስለማያነብ አያቅም ይሆናል። ለምን አዲስ ኪዳን አታስተምረውም? ሚዲያ ላይ ወጥቶ መምህር ነኝ፣ ፓስተር እከሌ ነኝ ከማለቱ በፊት ለምን አይማርም? ከአንተ እግር ስር ለምን ቁጭ ብሎ አይማርም? ዶክተር ሸዋል ምንድን ነው ዝም አልክ? የመጀመሪያውን አላየህም ይሆናል። ማታ ላይ ሲገባ ምን ነው ዝም አልክ? ሌሎች ላይ ነው እንደ አንተ ያንተ አባትነት ሌሎቹን ነው እንደምትቆጣው እንዴ? ታመምኩኝ ብሮ ብር ሲዘርፍ ዝም አልን። ወንድማችንን አውጥቶ አሰጣው። በነገራችን ላይ የእሱን እራቁት ፎቶ ካሰጣው፣ ሚዲያ ላይ ካሰጣው ከአዝማሪ ዳጊ ጋር መተባበርህ የባሰ እንድንወደው ነው ያደረገን። እንድንወደው ከጎኑ እንድንሆን በእግዚአብሔር ፊት ጸሎትና ምልጃ ስለሱ እንድናቀርብ ነው ያደረገን እንጂ አንዳች እንኳን ጥያቄ ፈጥሮብን ወንድማችን አንጠላውም። ወንድም በደከመ ቁጥር እኛ እንዲቀና እንጸልይለታለን እንጂ ሚዲያ ላይ አናሰጠውም። ይሄ ውርደት ነው። ወንድምን ገዳይ የእግዚአብሔርን መንግስት አይወርስም። ክርስቲያን ነኝ ብለ መጽሐፍ ቅዱስ ይዘ ቲክቶክ ላይ እንዳትወጣ እፈር። የምር እፍረት ያሳፍራል። ይሄን ላለማድረግ ሰው መሆን በቂ ነው። ሰው መሆን፣ ክርስቲያን መሆን ወይም እንዳንተ አገልጋይ ነኝ ብሎ ሚዲያ ላይ ወጥቶ መለፍለፍ ሳይሆን ሰው መሆን፣ አእምሮ ያለው የሚያመዛዝን ሰው መሆን በቂ ነው። መልእክቴ ይሄን ነው። በጣም ነው የማመሰግነው ፓስተርዬ፣ እግዚአብሔር ይባርክህ። ይህንን ልብ እግዚአብሔር ከአንተ ይውሰድ።
Pause ሆኗል። ቅዱሳን ምንድን ነው እንትን አድርጉ፣ tap tap አድርጉ። ፓስተር ተቋርጠሃል። አብርሽ ሀሳብህን ቀጥል። በቃ አንተ ዝም ብለህ ይሰማል። ቅዱሳን
ይሰማል። ቃል ቆይ ፓስተር
በቃ ቀጥል አንተ። እሱ ስለቆመ 440 ሰው አለ እኮ አውራ፣ ሰው ይስማ።
ቀጥል።
እሺ ቃልዬ okay። እኔ ቆይ አንዴ ፓርክ ላድርግ። ለማንኛውም እንትን ፓስተር ትላንትና እንደተባባለው ነው፣ ምክር ለሚሰማ ሰው ነው የሚደረገው። ትላንትና በጣም አንተ በራስህ ለማስተካከል ነገሮችን ሄደክ ልትመክር ሞክረሃል። በጣም እናከብረሃለን። ግን የተመለሰልህን ነገር አይተሃል። በተቃራኒው ደግሞ ትላንትና አማንን አይተኸዋል። ፓስተሮቹን ሰምቶ እንዴት እንዳቆመ ነገሮቹን እሺ ለእናንተ ታዘዛለሁ ብሎ እንዴት እንዳቆመ እንግዲህ አይተሃል አንተም። እና መጋቢ ያለውና መጋቢ የሌለው ሰው ልዩነቱ ያ እንደሆነ አይተሃል። ሌላውን ነገር መጨመር አልፈልግም። እና ደግሞ አሁንም እዚህ ጋር ሆናችሁ የምትሳደቡ ትናንትና ደግሞ ፓስተር ማታ ላይ ከፍተህ ነበር። በእኛ ማታ I don't know አንተ ጋር ሌሊት ነበር እና መጨረሻ ላይ እንደውም ገብተን እኔም ገብቼ ነበር። ገባሁና ፓስተር እየበቃ ገብት ዝጋና ተኛ ደህና እደር ነው ያልኩክ። ግን ገብተው ሲከራከሩ የነበሩ ሰዎች ፓስተር እንዴት ኃጢአት ታበረታታለክ ያለ አንድ ልጅ ነበረ እና እስኪ ቆይ በትልቁ አድርገኝ። ያ ያለህ ልጅ ምን ምን አይነት ሰው እንደሆነ ላሳይክ። አንተ ኃጢአት ታበረታታለህ የሚል ሰው እዚህ ውስጥም አለ። አሁንም አይቼዋለሁ እና ቆይ ፓስተር ይሰማል?
ቆይ እመጣለሁ።
እሺ። በትልቁ አድርገኝ።
ሲያሽሟጥጥ ነበረ በቀደም ማለት ነው። በዚህ ሁሉ ውስጥ
ቃል አለሽ አይደል?
ይሰማሻል?
አዎ ትሰማለህ። Moderator ኦች እስቲ በትልቁ አድርጉት። ቅዱሳን አብርሽን በትልቁ አድርጉት። ቀጥል አንተ። ሪፖርት እያደረጉ ነው። ኮፒ አድርጉ።
ቆይ
Moderator ኦች ካላችሁ በትልቁ አድርጉት።
አንዴ copy link አስደርጉ። Already እየተደረገ ስለሆነ ጸጥ ብለን እናድርግ።
እሺ copy link አድርጉ please ቅዱሳን። አዎ Copy link አድርጉ። እስቲ ይኸው እኔም እያደረግኩ ነው። Yeah ፓስተርዬ በትልቁ አድርጎ አንዴ አብርሽን እና ቶሎ ቶሎ ጨርሰን ሪፖርትም ሳይበዛ ለነገ page ህም እንዲቆር በዛውም follow አድርጉት ፓስተርን። ዛሬ ለወሬ ነው የመጣችሁት፣ ግን ይጠቅማችኋል። ፓስተርን በዛ follow አድርጉት ቅዱሳን። Follow ያላደረገ ሰው እዚህ ጋር እንዳይኖር ሁላችሁም follow አድርጉት። አሁኑ ነው ፓስተር ሳላህን በጣም ነው ወንጌል የሚሰራው ቁጭ ብሎ ጊዜውን ሰጥቶ፣ ሁላችሁም follow አድርጉት ፓስተር ሳላህን። እስቲ follow ያደረገ ሰው አላየሁም እስካሁን። ተባረኩ። Gift የምትሰጡ ሰዎች ቀጥል አብርሽ።
ተባረኩ። ሪፖርት እያደረጉ ስለሆነ ነው መሰለኝ። እስቲ tap tap በማድረግ ተባበሩኝ። 4:30 ያላችሁ አሳያችኋለሁ። በውስጥ መስመር እየጻፈ ያለው ምን እያወራ እንዳለ። ቀጥል brother፣ ወደዛ ከመጣ ይብስበታል። አብርሼ ይቀጥል።
እሺ ፓስተርዬ፣ እና እንደተናገርኩ ትናንትና አንተን ሲናገር የነበረ ነው። ኃጢአት እንዴት ታበረታታለህ ያለ ሰው ነው እና ሳየው ነበር እና ብዙ ጊዜ እና እውነቴን ነው የምላችሁ ለሌሎቻችሁም ትምህርት ነው። እኛ የእናንተን fault አንፈልግም። ራሳችሁን ጠብቁ። ግን አንዳንዴ ለሰዎች ለመክሰስ ስትመጡ ራሳችሁንም ጀርባችሁን ይዩት። ላሳያችኋል። ይሄ ልጅ የሚናገረው ሰማችሁ። ይኸውልህ የአንተ live ላይ ነው የሚናገረው።
ሲያሽሟጥጥ በዚህ ሁሉ ግን
መጀመሪያ copy link ኡ 5000 ይግባ please።
ሲሆንን ወር ለሌሎች መሰል ቲክቶክ እና አሁን በመካከል እነሱ ይጨጋግዱ አምስት እነሱ ቤት እንኳን እኮ አቡነ ወይ የሆነ
አብርሽ ኔትወርክህ ይቆራረጣል፣ እየተሰማህ አይደለም። አብርሽ ኔትወርክህን አስተካክል።
አብርሽ አብርሽ ኔትወርክህን እስቲ ቀይ አብርቷል። አብርሽዬ
ቆይሽ ልደውልለት እኔ።
ቆይ ቦታ ልቀይር።
ኔትወርክ ትንሽ ቀይ ያበራል።
ቆይ ፓስተር ኔትወርክ የለም ላስተካክል። ቆይ
ተወዳጆች
አሁን ይሰራል ፓስተር?
አዎ አሁን ይሰራል።
Okay እሺ። Okay እንቀጥላለን። ከመጀመሪያው ላድርግና ላሳያችሁ አንድ ነገር። ያው ፓስተር ያንተ ቤት መሆኑን ለማሳየት ነው ይሄን እና ይኸውልህ
ሲያሽሟጥጥ ነበረ በቀደም ማለት ነው።
የሚናገረው ልጅ ነው።
በዚህ ሁሉ ውስጥ ግን እርስ በርሳቸው እንዳይገናኙ ያደረግናቸው የግል ደጋፊዎቻቸው የሆንን ጎራ ይዘን ከዚህ ወደዛ እየተወራወርን ለሌላው መሰናክል ለራሳቸው እንጀራ መብያ ያደረጉትን ቲክቶክን ወንጌል እንዳይሰራበት አደረጉ። ዓላማው አሪፍ ነበረ እና አሁን በመካከል እነሱ ይጨረጋገዱ fame
እኚህ ናቸው እየገሰጹን የነበረው።
ይሄ ነው ይሄ ነው እንግዲህ አንደኛው ልጅ አንተ ጋር ገብቶ ይኸውልህ ኃጢአትን ታበረታታለህ የሚለው ልጅ እንዳለ እያየህ ነው። የሴቶቹ ፎቶ ውስጡ ያለውን ደብቅ፣ ሌላ ጊዜ የምታደርገውን አንዳንድ ነገሮችን ዘፈኖችንም ደብቅ። ግን ሰዎችን ለመክሰስ ሮጠው የሚመጡ ናቸው ፓስተርዬ፣ እና ለክስ ይሮጣሉ፣ ለሽምግልናም አይመቹም። ሰው ለመክሰስ ነው ሮጠው አንተ ጋር መጥተው የሚናገሩ ሰዎች። ብዙዎቹ ትናንትና የነበሩትን ሰዎች እያየዋቸው ነበረ እንዳለ ያሏቸው የተነኩ ይኸውልህ
አደገኛ ከሆነ
ትናንትና አንተ ቤት የነበሩ ናቸው ብዙዎቹ።
አንተ ሊናገሩ የመጡት ያቸው ወይ እነ እዩ ጩፋ የተነኩባቸው ያው
አደገኛ ከሆነ
ያው ፓስተር ያቸው ለእንትን የመጡት ያው እንዳለ አመጣጣቸው ለሆነ የወገንተኝነት እንጂ አንድ ሰው ለማቅናት አይደለም። ሁሉም ያው ስሙት። ከዚህ ቀጥሎ የሚለውንም ይዩት። አንደኛው ደግሞ
ይህን ከንፈራውን ለኦሮሞ አሳልፈን እንሰጣለን ከአማራዎች። በእውነት ይህንን አፍንጫ አንድ አማራ
ይኸውላችሁ ይሄን ዘር ይኸው እንግዲህ እንደዚህ አይነት account ያላቸው ለጽድቅ የሚኖሩ ሰዎች ናቸው ሰዎችን ለመክሰስ ሮጠው የሚመጡት።
ይህንን ነገር
Anyways ወደ ሌላ ቦታ አልሄድም። አመሰግናለሁ ፓስተርዬ። በቃ ተባረክ። ብዙም እንደዚህ ነገር ውስጥ ማትግባ። ለእውነት መቆም ምንም ማለት አይደለም። ማንንም ሰው እየደገፍንም ማንም ሰው እንትን እያለም ሳይሆን እውነት ለመናገርም ከሆነ ለእውነት እንቁም። ለማንም ሰው አንወግን። ለሌላም ነገር አውታሩን አንተ ማስተካከል መብትህ ነው። እንደገባ መዝሙሩን መቀበል መብትህ ነው። አውታሩን አይደለም የተቃወምከው፣ መዝሙሩን መብት ነው እንደገባ መሄድ። ግን አውታሩ ሲነካ እነሱ ሌላ ታሪክ ይመጣል ብለው ፈርተው ነው ፓስተርዬ። አውታሩ እነሱ protect ማድረግ የፈለጉት። እስቲ አይታችሁት ሊሆን ይችላል፣ ግን አንድ ቪዲዮ ላሳያችሁ የአውታሩንም።
እጆቻችን ወደ እግዚአብሔር ሰው ወደ እስራኤል ወደ prophet እጆቻችሁን ዘርጎ የጌታ መንፈስ የሚናገረኝ ይነግርሃል። የልጄን የኢየሱስ ክርስቶስን ክብር ትገልጥ ዘንድ በመጨረሻው ዘመን ቅባት አስነስቼሃለሁ። ወደ ነገስታቶች ትገባለህ፣ ነገስታቶች ወደ